الله الرحمن الرحيم. يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم. يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد. ومن الناس من يجادل في الله بغير علم ويتبع كل شيطان مريد. كتب عليه أنه من تولاه فأنه يضله ويهديه إلى عذاب السعير. يا أيها الناس إن كنتم في ريب من البعث فإنا خلقناكم من تراب ثم من نطفة ثم من علقة ثم من مضغة ثم من علقة ثم من مضغة مخلقة وغير مخلقة لنبين لكم ونقر في الأرحام ما نشاء إلى أجل مسمى ثم نخرجكم طفلا إلى أجل مسمى ثم نخرجكم طفلا ثم لتبلغوا أشدكم ومنكم من يتوفى ومنكم من يرد إلى أرذل العمر لكي لا يعلم من بعد علم شيئا. وترى الأرض هامدة فإذا أنزلنا عليها الماء اهتزت وربت وأنبتت من كل زوج بهيج. ذلك بأن الله هو الحق وأنه يحيي الموتى وأنه على كل شيء قدير وأن الساعة آتية لا ريب فيها وأن الله يبعث من في القبور.
جزاك الله خير. سورة الحج مكية مدنية، آياتها 78 آية. سورة الحج ከስሙ እንደሚገባን የሐጅን ጉዳይ የሚያብራራበት ሐጅ። ይሄ ሐጅ ሁላችሁም አብዛኞቻችሁ የተገበራችሁት የሐጅ ተግባር የሚወራበት ስለ ሐጅ وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ብሎ ليشهدوا منافع ይነገራል እዚሁ ሱራ ላይ። ሱረቱል ሐጅ ስለ ሐጅ የተወራበት ለማለት ነው። ሱረቱል ሐጅ የሚገርማችሁ በመካም በመዲናም ነው የወረደው። በመካም በመዲናም ነው የወረደው። አንዳንድ ጊዜ በመካ ነው የወረደው፣ ሌላው በመዲና ነው የወረደው ስንል አለ የቆየ ነው። ሱረቱል ሐጅ ግን ግማሹ የተወሰነው በመካ የተወሰነው በመዲና ነው የወረደው። እንዲያውም ኢማሙ አልገዝነዊ ረሕመቱላሂ ተዓላ ዐለይህ ሱረቱል ሐጅ በጣም የሚገርም ነው ይላሉ። ከሌሎች ምዕራፎች በጣም የተለየ ነው ይላሉ። ምን ነው ሲሏቸው በመካም በመዲናም ነው የወረደው፣ ቀንም ሌሊትም ነው የወረደው፣ ስለ ጦርነትም ስለ ሰላምም ነው የወረደው፣ በመንገድ ላይም እያሉ ቤታቸውም እያሉ ነው የወረደው። ነዘለት ሱረቱል ሐጅ ليلا ونهارا سفرا وحضرا مكيا مدنيا سلميا حربيا ناسخا منسوخا محكما ومتشابها። ሱረቱል ሐጅ ቁርአን የዳሰሳቸውን ርዕሶች አብዛኞቹን ያጠቃለለ ነው። ናሲኽና መንሱኽም አለው፣ ሙሕከምና ሙተሻቢህም አለው። ናሲኽና መንሱኽ ማለት የተሻረ ህግ አለው፣ የሚሽረውም እዚህ የሚሽር ህግም አለ። በሌላ አንቀጽ የተሻረ የሌላን አንቀጽ የሻረም ከውስጡ አለ ነው የሚለው። ሙሕከም ደግሞ አንቀጾቹ ግልጽ የሆኑ መልእክታቸው የተብራሩ አሉ። ሙተሻቢህ ግልጽ ያልሆኑ መልእክት ያላቸውም አሉ። ወደፊት አብረን እናያቸዋለን። ነቢዩ ዓለይሂ ሰላቱ ወሰላም በመንገድ ላይ እያሉ ከሀገራቸው ወጥተው በነበረበት ጊዜ ወርደዋል። ነቢዩ ሰለላሁ ዐለይሂ ወሰለም እቤታቸውም ሰፈራቸውም እያሉ የወረደ ምዕራፍ ነው ይላሉ። ሱረቱል ሐጅ 78 አንቀጾች ናቸው ያሉት። ሱረቱል ሐጅ በወረደ ጊዜ አንድ የተከሰተ ታሪክ አለ። ሱረቱል ሐጅ በወረደ ዕለት ነቢዩ ዓለይሂ ሰላቱ ወሰላም አዩ የውሚን ሃዛ፣ ይህ ቀን ምን እንደሆነ ታውቃላችሁ አሉ። ምን የሚለው ቀን መሰላችሁ? ያ አዩሃ ናስ፣ እናንተ የሰው ልጆች የሰው ዘሮች ሰዎች ሆይ አለ አላህ። ሰዎች ያ አዩሃ ናስ ማለት እኮ ሰዎች እንደማለት ነው። ያ አዩሃ ናስ እናንተ የአደም ልጆች፣ ያ አዩሃ ናስ የሰው ዘሮች በጠቅላላ እተቁ ረበኩም ጌታችሁን ፍሩ። ለአነሁ አህሉ ተቅዋ ወአህሉ ልመግፊራ ለምህረት የሚገባው ጌታ ነው አላህ ስብሓነሁ ወተዓላ። እና እተቁ ረበኩም እተቁ ረበኩም። ለምን ኢነ ዘልዘለተ ሰዓቲ ሸይኡን ዐዚም፣ የትንሣኤ ቀን እንቅጥቃጤ እርግፍጋፉ ትልቅ ክስተት ነው። የትንሣኤ ቀን ሰው ይንቀጠቀጣል፣ ዓለም ይርገፈገፋል፣ ይጨነቃል። ዘልዘለቱሁ ሸይኡን ዐዚም። ዘልዘለቱ ዛሊከ ልየውም ኢዛ ዙልዚለት ልአርዱ ዝልዛለሃ ወአኽረጀት ልአርዱ አስቃለሃ ወቃለ ልኢንሳኑ ማ ለሃ የውመኢዝን ቱሐዲሱ አኽባረሃ። ለምን? ቢአነ ረበከ አውሓ ለሃ። ሌላው ቀርቶ የቆምክበት፣ የሳቅክበት፣ የተጫወትክበት፣ የተሳደብክበት ምድር እየመጣ ሲመሰክርብህ እኮ ነው። አንተ ብቻህን ሆነ ወንጀል ያሰብክበት ተንኮል ያሴርክበት ሁሉ በሙሉ መሬቱ እየተነሳ እኔ በእንዲህ አድርጎብኛል፣ እኔ ለስርቆት በዚህ በእኔ ላይ አልፏል፣ እኔ ለዝሙት ሲዘጋጅ በእኔ አጠገብ ነው የሄደው፣ እኔ ጋር ቁጭ ብሎ ነበር ተንኮል ሲያስብ የነበረው እያለ መሬት የሚመሰክርበት ቀን እኮ ነው። የዚያን ቀን ማለት ምላስህን አላህ ዘግቶ እጅህ ምን እንደጻፍክበት፣ እግርህ ወዴት እንደሄድክበት፣ ዓይንህ ምን እንዳየህበት፣ ጆሮህ ምን እንደሰማህበት የሚናገርበት ቀን ነው። አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲህም ወተሽሀዱ አርጁሉሁም ቢማ ካኑ የክሲቡን። ኢነ ዘልዘለተ ሰዓቲ ሸይኡን ዐዚም የውመ ተረውነሃ፣ ያን ክስተት በምትመለከቱበት ጊዜ ያንን ቀን ስታዩ ተዝሃሉ ትዘነጋለች፣ ችላ ትላለች፣ ትረሳዋለች። ማን? ኩሉ ሙርዲዓቲን ያጠባች እናት ሁሉ አማ አርዳዓት ያጠባችውን ሰው ትረሳዋለች። ልጇን አታቀውም፣ ቤተሰቧን ትረሳዋለች። ስታጠባው የነበረው ልጅ ማንነቱን አታቀውም። ለምን? ሰዎች ሲደነግጡ ያሉበትን ቦታ እኮ ያጣሉ። ሰዎች ሲደነግጡ ሂሳቡ ይጠፋቸዋል። ሰዎች ሲደነግጡ የሚያውቁት ሰው ይረሱታል። ወተضዑ ኩሉ ዛቲ ሐምሊን ሐምለሃ፣ ነፍሰ ጡር ብትኖር ያረገዘች ሴት ብትኖር እርግዝናዋን ታስወርዳለች። ማህፀኗ ይለቃል። ሰዎች ሲደነግጡ የሆነ ወደ ታች ይላቸዋል፣ ደም ያስናቸዋል፣ ደም ያስወርዳቸዋል። የዚያን ቀን ሲከሰት ነፍሰ ጡር ሴት ብትኖር ያስወርዳታል አለ አላህ። ወተረ ናሰ ሱካራ፣ ሰዎችን ሰክረው ታያቸዋለህ። ሰዎች ሰካራም ሁነው ሰክረው ከዚያ ከዚህ ሲወድቁ ሲነሱ ታያቸዋለህ። ምን ሆነው ነው የሰከሩት? ወማ ሁም ቢሱካራ፣ እነሱ ግን ጠጥተው ሰክረው አይደለም፣ አደንዛዥ እጽ ወስደው አይደለም። የሚያሰክር ነገር ተጠቅመው አሽትተው ማሪዋና፣ ሄሮይን፣ ሐሺሽ፣ ኸምር ምናምን ወስደው እንዳይመስልህ። ወማ ሁም ቢሱካራ ወላኪን ዐዛብ አላህ ሸዲድ፣ የአላህ ቅጣት ከባድ ስለሆነ ነው እንዲህ አቅላቸውን የሚያስታቸው አለ አላህ ስብሓነሁ ወተዓላ። ኢነ ዘልዘለተ ሰዓቲ ሸይኡን ዐዚም የውመ ተረውነሃ ተዝሀሉ ኩሉ ሙርዲዐትን አማ አርደዐት ወተضዑ ኩሉ ዛቲ ሐምልን ሐታ ሐምለሃ ወተረ ናሰ ሱካራ ወማ ሁም ቢሱካራ ወላኪን ዐዛብ አላህ ሸዲድ።
ይህንን አያ ባነበቡ ጊዜ ነብዩ ዓለይሂ ሰላቱ ወሰላም ሰሃባዎቹን ምን አሏቸው? አተድሩን ማ ዛሊከ اليوም፣ ይህ ቀን ያ ቀን ምን እንደሆነ ታውቃላችሁ? የነገራችሁ ሰው አለ? ኧረ አናቅም ያ ረሱላላህ። ቃሉ ወላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ እንጂ እኛ አናውቅም ይሄ ቀን ምን ቀን እንደሆነ አሏቸው። ቃለ ዛክ የውመ የቁሉ ላሁ ሊአደም፣ ያ ቀን እኮ ለአደም አላህ ትእዛዝ የሚሰጥበት ቀን ነው። ምን ብሎ? እብዓት ባዕተ ናር፣ የእሳት ቡድኖችን ከልጆች መካከል መርጠህ አውጣ ይላቸዋል። ለይ አውጣ፣ አበጥራቸው ይላል። ሁሉም የአደም ልጅ ነው አይደል? ሁሉ ሁልህም ተራ ትይዝና የጀሃነምን ሰዎች ለይ ይላቸዋል አላህ አደምን። ወማ ባዕሱ ናር ያ ረብ ይላሉ። እኔ የእሳት ቡድን ስንት እንደሆነ ማን ማን እንደሆነ በምን አውቃለሁኝ? ምንም አይደለም፣ እኔ እነግርሃለሁ ሂሳቡን ይላቸዋል። 999 إلى النار وواحد إلى الجنة፣ 999 ወደ እሳት ከ1000ው አንድ ሰው ብቻ ወደ ጀነት ነው ይላል አላህ። ደነገጡ ሰሐባዎች፣ አለቀሱ። ሁሉም ተንበረከከና መንፈቅፈቅ ጀመረ። ታዲያ ማን ሊተርፍ ነው ያ ረሱላላህ? فأنشأ المسلمون يبكون فقال رسول الله صلى الله عليه وسلم قاربوا وسددوا፣ አታልቅሱ። ማልቀስ አይደለም ፋይዳው፣ ግን ስራችሁን ወደ ሱናው ወደ አላህ Subhanahu Wa Ta'ala ትእዛዝ ቀረብ አድርጋችሁ ስሩ። ሙሉ በሙሉ የአላህን ትእዛዝ እንኳን መፈጸም ባትችሉ ወደዚያ ለመቅረብ ሞክሩ። ቃሪቡ ማለት ቃሪቡ ኹጣኩም ኢለ ልእስላም ሰድዱ። እንደው ሁልጊዜ በስህተት ላይ አትታዩ። እስቲ አቅማችሁ የሚችለውን ያህል ከኢስላም ጋር አጣጥማችሁ ለመስራት ሞክሩ። እንደሱ አይደለም ተግባሩ። ለምን? ፈኢነሁ ለም ተኩን ንቡወቱን ቀጡ ኢላ ካነ በይነ የደይሃ ጃሂልያ። የትኛውም ጊዜ አላህ ነብይን ሊልክ ሲል ከነብይ ከመምጣቱ በፊት የሆነ የድንቁርና ዘመን ያልፋል። እንግዲህ ያን አብዛኛውን ቁጥር የሚይዘው እዚያ ጃሂልያው ላይ የነበረው ማህበረሰብ ነው እንደማለት ይመስላል። ከዚያ በኋላ ምን አሉ? ፈዩኸዙ العدد من الጃሂልያ፣ ያ ቁጥር አብዛኛው ቁጥር የሚወሰደው በዚያ በድንቁርና ካሳለፈው ማህበረሰብ ነው አሏቸው። ፈኢን ተመት አልሞላ ቢል ቢያንሰው እንደማለት ነው። ፈኢን ተመት ወኢላ አኸዘ ሚነል ሙናፊቂን፣ ከሙናፊቆች ይወሰዳል። እናንተም ጋር ሆነው ካሉት ሙናፊቆች ይወሰዳል አሉ። ወማ መሰሉኩም ወልኡመም ኢላ ከመሰል ረቅማ ፊ ዚራዕ ዳባ አው ከሻማ ፊ ጀንብ ልበዒር። እናንተና ሌሎች ህዝቦች እኮ እናንተና ሌሎች ህዝቦች ምሳሌያችሁ ከብቶች እግር ላይ የምታዋት ምንድነው የምትባለው? ሾና አይደለም፣ የነጩ ነገር ጥቁር ወይም ቀይ ሆኖ ምን ቦቃ ግንባር ላይ ነዋ፣ እግር ላይ የሚባል ነገር ነበረው፣ ረስቼዋለሁ። እኔ እንግዲህ ግብርናውን ከተውኩት ብዙ ጊዜ ነው። ላም ጠባቂ ከሌለ ምን አደርጋለሁ? ሰው ላይ የሆነ ነገር ሲሆን ሄና ነው ምናምን ይባላል። ከብቶች ጋር ምን እንደሚባል አላውቅም። የተለየ መልክ ማለት ነው። በጥቁሩ ላይ ነጭ፣ በነጩ ላይ ጥቁር፣ በቀዩ ላይ የሆነ ነገር። ከብቶቹ የሆነ ሽልም ነገር አላቸው፣ ዥጉርጉር ነገር በጣም ሳይሆን ትልቅ ሙሉ ሰውነቱ ቀይ ሆኖ ነጭ፣ ሙሉ ሰውነቱ ጥቁር ሆኖ ነጭ የሚታይ ማለት ነው። የዚያችን ያህል ናችሁ እናንተ። በህዝቡ ላይ ብትወረወሩ ብትደባለቁ ልክ የዚያንን በሬ ቀዩን ጸጉር ውለት ወይም ጥቁሩን እውትና ያቺ ነጯ የምትይዘውን ቦታ ያህል ናችሁ እናንተ። ስለዚህ ከዚያ ቁጥር ጋር ስትነጻጸሩ ከ1000 አንድ ሰው እንኳን ቢሆን እናንተ ልትሆኑ ትችላላችሁ ማለታቸው ነው። ቁጥሩ ስላስደነገጣቸው እኮ ነው ሶሐባዎች። ከዚያ ምን አሉ መሰላችሁ? إني لأرجو أن تكونوا ربع أهل الجنة፣ እኔ በአጠቃላይ እናንተ የጀነቱ አንድ አራተኛ፣ ጀነት የሚገባው ሰው አንድ አራተኛውን ቁጥር እናንተ እንደምትይዙ ተስፋ አረጋለሁ ከአላህ አሉ። አላሁ አክበር አሉ ሶሐባዎች። ደስ አላቸው አይደል? እኛ አላሁ አክበር የምንለው ከዚህ ይዘን ነው። የሆነ ደስ የሚል ነገር ሲነገር አላሁ አክበር እንላለን። አላሁ አክበር ግደሉ ማለት ነው ምናምን፣ አይ ደስ ይላል ያላችሁት ማለት ነው። ይሄንን ያረገ አላህ ይገባዋል ማለት እኮ ነው እንጂ ቋንቋው ኧረ በደንብ ነው የገባኝ። ይሄ ስን ያውቀዋል። ثم قال إني لأرجو أن تكونوا ثلث أهل الجنة። ኧረ እንዲያውም ከዚህ በታች እንዲያውም አንድ ሶስተኛም ልትሆኑ ትችላላችሁ። አንድ ሶስተኛ ይሻላል አንድ አራተኛ? እንዴ ኡስታዝ ወደ ታች ነው የቀነሳችሁን አለ። ይሄ እንግዲህ ሁለተኛና ሶስተኛ ክፍል እንኳን ሂሳብ ሳይቆጥር መጥቶ ነው እንደሚያደርቀኝ። ሩብዕ አህሊል ጀና ሲሉ ደስ አላቸው ሰሃባዎች። ሱሉስ ሲባልማ በጣም ደስ አላቸው ሰሃባዎች። ለምን ሲሶ ገንዘብ መውሰድ ነው የሚሻለው? ሩብ አራት አይበልጥም እንዴ ከሶስት? እሺ፣ አይ አንዳንዶቹ እንዲህ ስለሚሉ ነው፣ ተማሪ ስላላደለው። ثم قال إني لأرجو أن تكونوا نصف أهل الجنة። የጀነቱ ግማሹ ጀነት የሚገባው ግማሹ የኔ ኡማ ሊሆን ተስፋ አደርጋለሁ አሉ ነቢ ዓለይሂ ሰላቱ ወሰላም። አይ እዚህማ ከደረስነ ብዙም አይቀርም። እንዲሁ ከዚህ አምልጦ ያልገባ ራሱን ይማ። እውነቴን ነው። በተለይ አሁን ረመዳን መጥቷል አይደል? እዚህ እንደው ነው አጥቦ ሰውነቱን አጽድቶ አዲስ ፋይል ከፈጣሪው ጋር ሳይከፍት ሳይገናኝ ያለፈ ሰው እኮ ምን ተስፋ አለው ተብሏል እኮ። በሸዋል ሊማር ነው። አንድ በአንድ በሚቆጠርበት አንድ በስንት የሚታሰብበት ቀን መጥቶ። ثم قال لا أدري قال الثلثين أم لا። ንስፍ ማለታቸውን ሰምቻለሁ አለ ሰሐቢ። ግማሽ ልትሆኑ ተስፋ አደርጋለሁ ሰምቻለሁ። ሁለት እጅ ልትሆኑ የሚል ግን ይናገሩ አይናገሩ ረስቸዋለሁ አለ። ኧረ በሰማልኝ። አይ አይ አላሁ አክበር ዓለይሂ ሰላቱ ወሰላም። ወሚን ናስ ከሰዎች መካከል አለ አላህ መን ዩጃዲሉ ፊላህ ስለ አላህ የሚከራከር አለ፣ ስለ አላህ የሚጨቃጨቅ አለ። ቢገይሪ ዕልሚን ምንም እውቀት ሳይኖረው። የዘንድሮ ሰው ያለ እውቀት ዝም ብሎ እኮ ተጃጃለ። ወየተቢዑ ኩለ ሸይጣን መሪድ ያን ከአላህ ረሕመት የተባረረ እርጉምን ሁሉ የሰውንም የሰይጣኑንም እሱን የሚከተል አለ። ኩቲበ ዐለይህ ይሄ ሰውዬ ተጽፎበታል። ስለ አላህ የሚጨቃጨቅ ሁሉ ተጽፎበታል፣ ተመዝግቦበታል። ምን የሚል? አነሁ ጉዳዩ መን ተወላህ እሱ ጋር የሆነ ሰው ሁሉ ፈአነሁ ዩضልሁ ወየህዲህ ኢላ ዐዛብ ሰዒር ከዋናው መስመር ከትልቁ መንገድ ያጠመዋል፣ ያወጣዋል። ለሌላ ሰው እንቅፋት እንዳይሆን መንገድ ያስለቅቀዋል። ወየህዲህ ኢላ ዐዛብ ሰዒር ወደሚያቀጣጥለው እሳት ወደ ጀሃነም ነው የሚመራው። ፈለማ ዛጉ አዛገ አላሁ ቁሉበሁም ሲጠሙ ያው መንገዳችሁ ከፈለጋችሁት ይዛችሁ ሁዱ ይላል አላህ። ኸለቅቱ ልጀና ወኸለቅቱ ለሃ አህለሃ ወኸለቅቱ ናር ወኸለቅቱ ለሃ አህለሃ። ታዲያ እንዲህ ያለውን ለጀሃነም ካላከው ማንን ይልክላታል? እሷስ ማን አላት? እምቢ ያሉት ካልገቡባት። ያ አዩሃ ናስ እናንተ ሰዎች አለ አላህ إن كنتم في ريب من البعث ሙቶ መነሳትን የምትጠራጠሩ ከሆናችሁ ሙቶ መነሳት የት አለ? ማን ያየው አለ? ሄዶ የመጣ አለ ወይ? አባቶቻችን መች ተመለሱ እያለ የሚጠራጠር ታለ فإنا خلقناكم من تراب ታሪካችሁን መነሻችሁን እስቲ ሰቡ። እኛ ካፈር አይደል የፈጠርናችሁ? አንዳንዱን የካፈር ነው እንዴ የመጣሁት ይላል። እና خلقناكم خلقنا أباكم አንተስ ካፈር ብትመጣ ምንም አልነበረም። ኧረ ትልቁ ሰው አደም ነው ካፈር የመጣው። እና خلقناكم ማለት እኮ እናንተ ምንድን ናችሁ? አደም أول البشر መላኢካ ስጁድ ያደረገለት አደም ካፈር ነው የተፈጠረው። እና خلقناكم من تراب ከዚያስ ثم من نطفة እያንዳንድማ ደግሞ ካፈር ነው እንዴ? ከትንሽ ፈሳሽ ነው እንጂ የተፈጠርከው من نطفة ثم من علقة ከዚያ ከተላመጠ ስጋ ከሚመስል ማን ነው ከረጋ ደም ثم من مضغة ከዚያ ከተላመጠ ስጋ ከሚመስል مخلقة وغير مخلقة አካሏ የተሰራ ያልተሰራም መጀመሪያ ሳይሰራ ይቆያል። ከዚያ በኋላ ደግሞ ትሰራለች። ሊኑበይነ ለኩም ይህንን የምንላችሁ የእናንተን መነሻ እንዲህ አድርገን ያመጣንና እንደገና መቀስቀስ የማያቅተን መሆኑን ለመግለጽ ነው። አይ ቁድረተና ዐላ ማ ነሻኡ ወኑዐርፉኩም ቢብትዳኢ ኸልቂኩም ከይፈ የኩን አቅም እንዳለን ለማሳየት እናንተን ከተፈጠራችሁ በኋላ በትኖ መገጣጠም ሳይሆን ገና ሳትኖሩ ያመጣኋችሁ ነኝ ነው የሚለው አላህ Subhanahu Wa Ta'ala።
مخلقة وغير مخلقة أي مصورة خلقا تاما وغير مخلقة هي السقط يسقط قبل تمام خلقه። አንዳንዱ እስከ መጨረሻ ድረስ አድጎ ሰው ሆኖ እስከ ትልቅ ሰው እስከሚሆን ድረስ የምናቆየው አለ። አንዳንዱ ደግሞ غير مخلقة ማለት እዚያው ተጠንሶ ሩህ ሳይዘራበት የምናስቀረው አለ፣ እዚያው የምናስጨነግፈው። ሩህ ከተዘራበት በኋላ ደግሞ ሊወለድ ሲል የሚሞት አለ። وهكذا مخلقة وغير مخلقة لنبين لكم ونقر في الأرحام ما نشاء የፈለግነውን ማህፀን ውስጥ ልናስቀምጥ إلى أجل مسمى እስከፈለግነው ቀን ድረስ እስከፈለግነው ጊዜ ድረስ። ثم نخرجكم طفلا ከዚያ በኋላ ህፃን አድርገን እናወጣችኋለን። ثم لتبلغوا أشدكم ከዚያ በኋላ ደግሞ ለአቅመ አዳም ለአቅመ ሔዋን ትደርሳላችሁ። ومنكم من يتوفى من قبل ከዚያ በፊት የሚሞት አለ፣ قبل الرشد የሚሞት አለ። ومنهم من يرد إلى أرذل العمر ወደዚያ ወደ አስቀያሚው ወደሚያስጠላው እድሜ የሚደርስም አለ። መኖር የሚያስጠላበት ጊዜ አለ። እሱ መቼ ነው? ሁሉ ነገርህ በሰው እጅ ሲሆን أرذل العمر ይሉታል ይሄ ዑለማዎች። ثم رددناه أسفل سافلين አንዳንዶቹ በዚያ ፈስረዋል። ለምን أسفل سافلين ነው የሚሆነው? ንጉስ የነበረው ዝንብ ይጫወትበታል፣ ይቀልዱበታል ልጆቹ ሽሜ እያሉ ላዩ ላይ ይሸናል፣ ላዩ ላይ ምን ይላል ምናምን ምናምን፣ በጣም አስቸጋሪ ነው። ለዚህ ነው رب ارحمهما كما ربياني صغيرا አደራ ያለው አላህ ልጆችና ወላጆች ላይ የአባትና የእናት ነገር የወደቁ እንደው በእጅ ላይ የመጡልህ እንደሆነ የጀነት በሮች ናቸው ብሎ አላህ ግፊት ያሳደረው ከዚህ አኳያ ነው። ثم ومنكم من يتوفى ومنكم من يرد إلى أرذل العمر أي سن الشيخوخة والهرم فيخرف ያደባልቃል። አንዳንዶቹ ሽማግሌዎች ድሮ ጨፋሪ ዘፋኝ ምናምን የሆኑ ሲኸርፉ ይዘፍናሉ ሽማግሌ ሆነው። ከዛ ልጆቹ በያጠገባቸው እየሄዱ ያስጨፍሯቸዋል፣ ይቀልዱባቸዋል፣ ይጫወቱባቸዋል ምናምን። አላህ ይጠብቀን። ቁርአን እየቀራ የነበረ ሽማግሌ ሲሸመግልም ያንኑ ነው የሚደጋግመው። إياك نعبد እያለ ነው። አንድ ሽማግሌ ያለ ስታናገረው ወለዳሊን ምንድነው የሚያስታውሰው? ያ መስጂዱ ምናምኑ ምናምኑ ነው። የትም ቦታ ሆኖ መስጂድ ነኝ ነው የሚለው። ሰገዳችሁ ይላል። ጧትም ተነስቶ ማታም ተነስቶ ሰገዳችሁ ይላል። ሊከይ ላ ያዕለመ ሚን በዕድ ዕልምን ሸይአ አዋቂ ነው ተብሎ ያለሱ ማን አለ እሱ ነው ይሄንን የሚፈታው ተብሎ ለሁሉ ነገር መፍትሄ ሰጪ የነበረው ሰውዬ ምንም የማያውቅ እስከሚሆን ድረስ የሚመለስ አለ እስከዚያ ድረስ። ወተረ ልአርض ሃሚደተን ምድርን ትመለከታታለህ ደርቃ ማትንቀሳቀስ ሆና። ፈኢዛ አንዘልና ዐለይሃ አልማእ ውሃ በሷ ላይ ስናፈስ እህተዘት ትንቀሳቀሳለች፣ ወረበት ታብጣለች፣ ወአንበተት ታበቅላለች፣ ሚን ኩል ዘውጅን በሂጅ ከእያንዳንዱ ነገር ጥንድ ጥንድና የሚያበራ ታመጣልሃለች አለ። አይ ሚን ኩል ነውዕ ሚን አንዋዕ ነባታት ጀሚል ልመንዘር ሐሰኒሂ። ዛሊከ ቢአነ አላህ ይህ እንዲህ የሆነው አላህ በመሆኑ ነው። ሁወ ልሐቅ እውነቱ እሱ ብቻ በመሆኑ ነው። እውነተኛው አምላክ አላህ ብቻ በመሆኑ ነው። ወአነሁ ዩሕዪ ልመውታ አላህ የሞተን ህያው የሚያደርግ ነው። ይህን ደርቆ የነበረን ክው ብሎ የነበረን መሬት ዝናብ አዝንቦ ካፊ አምጥቶ ቡቃያ አብቅሎ ሳራ ማልማት መቻሉ የአላህን ሀያልነት የሞተን መቀስቀስ የሚችል መሆኑን ለማሳየት ነው። ወአነሁ ዐላ ኩል ሸይእን ቀዲር አላህ ስብሓነሁ ወተዓላ ሁሉን ነገር ማድረግ የሚችል ለመሆኑም ለማሳየት ነው። ወአነ ሰዓተ አትያ ያቺ የትንሣኤ ቀን ሙቶ መነሳት የምንለው ለሁለተኛው ዓለም ጅማሬ የሆነችው ቀን አትየቱን መጪ ነች። ላ ረይበ ፊሃ ለመምጣቷ ምንም ጥርጣሬ የላትም። ላ ሸከ ፊሃ። ወአነ አላህ የብዓሱ መን ፊል ቁቡር በቀብር ያለን ሁሉ በሙሉ የሚቀሰቅስ ለመሆኑ መረጃ ነው፣ ግልጽ ማሳያ ነው ይላል። መን ፊል ቁቡር አለ አንዱ ቀብር ያለ ነው የሚቀሰቀሰው ብሎ ቀብር ካልተቀበረ በሰላም የሚያመልጥ ይሄ ሁሉ ችግር ነፃ የሚሆን የቀብር ጥያቄ ሲባል አደራችሁ እንዳትቀብሩኝ አለ።
ከዚህ ነፃ ለመሆን አንዱ እንዲያውም ልጆቹን ሰበሰበና ልጆቼ እኔ መስራት የማልችለው ነገር አለና ባካችሁ ተባበሩኝ፣ አንድ ነገር ሁኑልኝ፣ እጀን ሁኑኝ አላቸው። ምን እናድርግ አባዬ? ስሞት አቃጥሉኝና በሳት አመድ ሲሆን ለንፋስ ስጡት። ለምን አባዬ አሉት። ለኢን ቀደረ አላህ፣ አላህ ካገኘኝ ተሰብስቤ ካገኘኝ እኮ አይቀጡ ቅጣት ነው የሚቀጣኝ። ስለዚህ መጥፋት አለብኝ። እሺ አሉ። ምን አለው አባታቸው ጃሂል፣ እነሱ ደግሞ የባሱ። አለይሰ ሚንኩም ረጁሉን ረሺድ፣ ከመካከሉ እንግዲህ አንድም ልጅ የለማ። ኧረ አባዬ ይሄ አይባልም፣ ስህተት ነው፣ ይሄ ስህተት ነው፣ የሙንከር ነው፣ አላህ እንደሆነ የትም ብትሄድ አታመልጠውም የሚል የለም። እሺ አሉና ሲሞት አንጨረጨሩት አባታቸውን። አመድ ሲሆንላቸው ለንፋስ ሰጡት። ከዚያ በኋላ አላህ ቀሰቀሰዋ፣ ቁጭ አረገውና ለምንድን ነው ይሄን ያረከው? እንዲህ ብለህ ትእዛዝ ሰጥተህ ነበር አለው። ቀሰቀስከኝ ሆነ ልጆች ያልኳቸውን አድርገው ነበር፣ አንተ ያረከው? አዎ እኔማ ያመለጥኩ መስሎኝ ነው ከአንተ አለው። እንዴት እንደምችል አታውቅም? አላወቀም እሱ እኮ አይደል። በአንድ በኩል እኮ አላህን ፈሪ ነው አይደል ሰውየው። ግን የጃሂል ዒባዳ ይላሉ አማሮቹ። የጃሂል ዒባዳ